እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። አርሰናል የሊያንድሮ ትሮሳርድ ኮንትራት ለማራዘም ንግግር እያደረገ ሲሆን፣ ይህ እንቅስቃሴም ክለቡ ተጫዋቹን በሚቀጥሉት የውድድር ዓመታት በቴክኒክ ፕሮጀክቱ ለማቆየት ያለውን ፍላጎት ያሳያል ተብሏል። ተጫዋቹ በአርሰናል ቤት የመቆየት እድል አሁንም አለው። የአርሰናል ጥያቄ ከፌነርባቼ በጀት የበለጠ ሊሆን እንደሚችል አምናለሁ። ሊሆኑ የሚችሉ ኮንትራት ውይይቶች አሉ። አርሰናል የትሮሳርድን ውል ለማራዘም የሚሞክርበት እድል አለ። የረጅም ጊዜ ኮንትራት እንደሚሰጡትም እርግጠኛ አይደለሁም። እንዲሁም የደሞዝ ጭማሪ ሊኖርም ይችላል። አርሰናል የትሮሳርድን ደሞዝ ለቡድኑ ያለውን አስተዋጽኦ እንደማይገልጽ ተረድቷል ሲል ነው እንግዲህ ታማኝ የሚባሉ ምንጮች እየገለጹ የሚገኙት። እንግዲህ ተጫዋቹ በአርሰናል ቤት የመቆየት እድሉ ሰፊ ነው። ምንም እንኳን ፌነርባቼዎች ለተጫዋቹ የዝውውር ጥያቄ ቢያቀርቡም፣ ነገር ግን ተጫዋቹ በአርሰናል ቤት የመቆየት እድሉ ከፍተኛ ነው። ምክንያቱም አርሰናሎች ተጫዋቹን በኮንትራት ማራዘም ዙሪያ ከስምምነት እንደሚደርሱ ነው እየተገለጸ የሚገኘው። ቫሌንሺያ የመጀመሪያውን ጥያቄ ውድቅ ካደረገ በኋላ በማስኩራ ላይ የሚያደርገውን ድርድር ቀዝቀዝ አድርገዋል። የቫሌንሺያ አሰልጣኝ ጥያቄውን ለማሻሻልና እሱን ለማሳመን ከእሱ ጋር መነጋገር ይፈልጋል ተብሏል። በመጨረሻም ግን ማስኩራ ወደ አርሰናል መሄድ ይፈልጋል ብዬ አስባለሁ። ክለቦቹ በቅርብ ስምምነት ላይ የሚደርሱ ይመስለኛል። አርሰናል ዮኬሬሽና ማዱኬን ዝውውሮችን በማጠናቀቅ ተጠምዶ ነበረ። ማስኩራ ወደ አርሰናል የሚዘዋወር ይመስለኛል። ምክንያቱም በቫሌንሺያ የመቆየት እድሉ ጠባብ ነውና ቫሌንሺያ ከሱ ጥሩ ገንዘብ ለማግኘት ይፈልጋል። እንዲሁም ኮንትራቱን የማደስ ሀሳብ የለውም። የሚቀጥለው ጥያቄ በዚህ ዝውውር ጥልቅ ለውጥ ሊያመጣ ይችላል ሲል ነው ቴለር ስፖርት የዘገበው። አርሰናሎች የተሻሻለ የዝውውር ጥያቄ ለተጫዋቹ እንደሚያቀርቡም ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። እንግዲህ ከቼልሲ አርሰናል የተቀላቀለው ኖኒ ማዱዌኬ የሕክምና ምርመራውን ካደረገ በኋላ የ5 ዓመት ኮንትራት ሊፈራረም እንደሆነ ተዘግቧል። ሚካኤል አርቴታ ከቼልሲ ያስፈረመው ስድስተኛ ተጫዋችም ይሆናል ተብሎ ይጠበቃል። ተጫዋቹ በአርሰናል ቤት እንግዲህ የቀድሞ አቋሙን ያሳያል ተብሎም ይጠበቃል። እንግዲህ መጀመሪያ ወደ ቼልሲ እንደፈረመ በጣም ድንቅ የሚባል ብቃትን ማሳየት የቻለ ተጫዋች ነውና በአርሰናል ቤትም እንግዲህ ያንን አቅሙን ያሳያል ተብሎ ይጠበቃል። ኤቤሬቺ ኤዜ ከአርሰናል ጋር ስሙ ከተያዘ በኋላ ክሪስታል ፓላስ ከሚልዎል ጋር በሚደረግ የቅድመ ውድድር ዘመን የወዳጅነት ጨዋታ ላይ እንደማይሳተፍ ተገልጿል። ተጫዋቹ ልቡ ሙሉ ለሙሉ ወደ አርሰናል ለመዛወር ልቡ እንደሸፈተ ነው የተገለጸው። እንግዲህ አሁን የኤዜ ዝውውርና የኖኒ ማዱዌኬ ዝውውር አይገናኝም። አርሰናል ብዙ ገንዘብ ያወጣበት ደረጃ ላይ ነው አሁን ያለ ነው። ማዱኬና ማስኩራን ጨምሮ ለማስፈረም የሚያወጣው ገንዘብ ግምቱ እስከ 135 ሚሊዮን አካባቢ ሲሆን ምናልባትም እስከ 140 ሚሊዮን ሊደርስ ይችላል። የክሪስታል ፓላስ የኮንፈረንስ ሊግ ሁኔታ በኤዜ ላይ ያለውን ፍላጎትም እንዴት ሊነካው ይችላል የሚለውን ነገር እንመልከት። ከክሪስታል ፓላስ እይታ መልእክቱ አሁንም ግልጽ ነው። ምርጥ ተጫዋቾቻቸውን ማቆየት ይፈልጋሉ። ግን ይህ ውሳኔ ለአርሰናል አስፈላጊ ሊሆን ይችላል። ምክንያቱም ለአርሰናል ደግሞ በአሁኑ ሰዓት እሱን ለማስፈረም የሚያስችል የፋይናንስ አቅም ይኑሮ አይኑሮ አይታወቅም። ግን ክሪስታል ፓላስ በድርድር ዋጋውን የመቀነስ ምንም ፍላጎት የለውም። ምክንያቱም ኢዜ ለክሪስታል ፓላስ ዋነኛ የሆነ ተጫዋች እንደሆነ ይታወቃል። ስለዚህ እንዲህ በቀላሉ ተጫዋቹን አይለቁትም። ነገር ግን አርሰናሎች አሁንም ቢሆን በክረምቱ የዝውውር መስኮት በእቅዳቸው ውስጥ ያስቀመጡት ተጫዋች ኤቤሬቺ ኢዜ ነው። አሁን ሮድሪጎን የማግኘት እድላቸውም ዝቅተኛ እንደሆነ ይታወቃል። ሮድሪጎ አሁንም በሪያል ማድሪድ ደስተኛ እንደሆነና ከቡድኑ ጋር መቀጠል እንደሚፈልግ የሚገልጹ መረጃዎች እየወጡ ሲሆን፣ አርሰናል እንግዲህ ስምምነት ለማድረግ እድሉንና ገንዘቡን ካገኘ እሱን ለማስፈረም ሊሞክሩ ይችላሉ። ግን ይህ የዝውውር ዋጋና ደመወዝ በተመለከተ ለአርሰናል ትልቅና ውስብስብ ሊሆንም እንደሚችል ነው ታማኝ ምንጮች እየገለጹ ያሉ። ስለዚህ የኤቤሬቺ ኢዜ የመሳካት እድሉ ሰፊ እንደሆነ የሚጠቁም ጉዳይ ነው ከሮድሪጎ ዝውውር ይልቅ ማለት ነው። ከዛ ውጪ አርሰናሎች ኢታን ዋኔሪ ለማቆየት ይፈልጋሉ። ግን ተጫዋቹ ኮንትራቱን ከማራዘሙ በፊት የመጫወቻ ደቂቃ እንደሚሰጠው እርግጠኛ መሆን እንደሚፈልግ ነው ታማኝ የሚሆኑ ምንጮች እየገለጹ የሚገኙት። በአርሰናል ቤት እጅግ አቅም ካላቸው ተጫዋቾች ውስጥ ዋነኛው ነው ኢታን ዋኔሪ። ነገር ግን በቂ የመጫወቻ ጊዜ እየተሰጠኝ ነው ብሎ አያስብም። ደግሞ ትክክልም ነው። ስለዚህ ተጫዋቹ በቂ የመጫወቻ እድል ወደሚሰጠው ክለብ ማቅናት እንደሚፈልግ ታውቋል። ቼልሲ ዋነኛ የተጫዋቹ ፈላጊም እንደሆነ የሚታወቅ ጉዳይ ነው።
ዋነኛው point ኣችን እንግዲህ ቪክተር ዮክሬሽን ይመለከታል። ቪክተር ዮኬሬሽ እንግዲህ ወደ አርሰናል የመቀላቀሉ ጉዳይ እጅግ እንደተቃረበ ታማኝ ምንጮች እየገለጹ ይገኛሉ። ዮኬሬሽ እንግዲህ ዛሬ ስፖርቲንግ ለቅድመ ውድድር የሚያደርገውን ጉዞ ማለፉ ከተረጋገጠ ፍሬዴሪኮ ቫራንዳስ ምንም አይነት የዋህነት አያሳዩም ተብሏል። ዮኬሬሽ የዛሬውን ጉዞ እንደሚያመልጥ ከተረጋገጠ ስፖርቲንግ ሊዝበን የቅጣት እርምጃም ለመውሰድ በዝግጅት ላይ መሆኑም ታውቋል። ሁሉም ምልክቶች ዛሬ ቡድኑን እንደማይቀላቀል ያመለክታሉ። ተጫዋቹ በቅድመ ውድድር ዘመን ላይ እንግዲህ ከቡድኑ ጋር አብሮ training የመስራት ፍላጎት እንደሌለው ነው እየተገለጸውና ተጫዋቹ ሙሉ ለሙሉ ልቡ ወደ አርሰናል እንዳሸፈተም ነው ይሄ የሚያሳየው። የዮክሬሽ ወደ አርሰናል የሚያደርገው ዝውውር ላይ እንቅፋት የሚሆነው ዋና ጉዳይ እንግዲህ የወኪሉ ኮሚሽን እንደሆነ ተነግሯል። ስፖርቲንግ ሊዝበን ወኪሉ የጠየቀውን ለመክፈል ፍቃደኛ አልሆነም። አርሰናልም በተመሳሳይ ለመክፈል ፍቃደኛ አይደለም። ወኪሉ በዛሬው ንግግር ላይ ላይገኝም እንደሚችል ተዘግቧል። አሁን ታማኝ የሚባሉ የዜና አውታሮች የዮክሬሽ ስምምነት ወደ ላቀ ደረጃ እንደሄደ እየተናገሩ ይገኛሉ። አርሰናል ጥሩ ጊዜ እየጠበቀ ነውና ዮክሬሽም ከልምምድ መቅረቱ ማወቃቸው በአቋማቸው ጸንተው እንዲቆዩ አድርጓል። ተጫዋቹ ፍጹም ፍላጎቱ ወደ አርሰናል መሄድ ነውና ዮኬሬሽ ገና ወደ ልምምድ እስካሁን ድረስ አልተመለሰም፣ በቀጣይም አይመለስም ተብሎ ይታመናል። ነገ ስፖርቲንግ ሊዝበን በሱ ላይ የሚሰጠው ውሳኔ ሊኖር ይችላል። በሁለቱም መሀል አለመግባባቱ እየተባባሰ ሄዷልና ስፖርቲንግ ሊዝበን ማዕቀብ መጣል ሊጀምር ይችላል ተብሏል። ጉዳዩ እየከረረ ሄዷል። አርሰናልም እንግዲህ በበኩሉ ጭማሪውን ከከፈሉና አርሰናል ሌሎች ተጫዋቾችን እየፈለገ ከሆነ ሌሎች ክለቦችን በሚሊዮን የሚቆጠር ገንዘብ ሊጠይቁ ይችላሉ። በስፖርቲንግ ሊዝበን በኩል ከሱ የሚቻለውን ከፍተኛ ገንዘብ ለማግኘት ይፈልጋሉ እና በሀያልነት እየተደራደሩ መሆናቸውም ለአርሰናል ማረጋገጥ ይፈልጋሉ። ዮኬሬሽ ከአርሰናል ጋር ለመቆየት የቆረጠ ሲሆን አርሰናል ገንዘቡን ላለመጨመር ከወሰነ ስፖርቲንግ ሊዝበንን ከመቀበል ውጪ ሌላ አማራጭ እንደማይኖርም ነው እየተገለጸ የሚገኘው። አርሰናል ጥሩ ገንዘብ ለስፖርቲንግ እንዳቀረበ ይሰማዋል። እያንዳንዱ ፓርቲ የራሱ የሆነ ምክንያት አለው እና ይህንን ጉዳይ በተቻለ ፍጥነት ለመፍታት ነው መድፈኞቹ እጅግ ጠንካራ የሆነ ስራ እየሰሩ የሚገኙት። የተጫዋች ወደ አርሰናል የመምጣቱ ጉዳይ የማይቀር ጉዳይ እንደሆነም ተናግሯል። ዮሐን ፔን እንግዲህ እንዲህ ሲል ነው የተናገረው። አርሰናሎች በዮክሬሽ ዝውውር ላይ እየሄዱ ያሉበት አካሄድ ትክክል ነው። እነሱ በተተመነበትና በተባሉት ገንዘብ ነው ወደ ፖርቹጋል ለስምምነት ያቀኑት። እዛ ከደረሱ በኋላ ግን የገንዘብ ልዩነት ተፈጠረ። ከብዙ ስምምነቶች በኋላ ነው አርሰናል በአቋሙ ስለጸና ወደ ለንደን እንደገና ተመለሱ። የተጫዋቹን ፍላጎት ግልጽ ነው። ቃላቸውንም ያጠፉት የስፖርቲንግ ሰዎች እንጂ የአርሰናል ተወካዮች አይደሉም። ስለዚህ አርሰናልና ተወካዮቹ ትክክለኛውን አካሄድ ነው የሄዱት። እዚህ ጋር ችግሩ የስፖርቲንግ ሰዎች ናቸው። ቃላቸውን በማጠፍ ያው አርሰናሎች ከዝውውሩ ለጊዜውም ቢሆን እንዲወጡ አድርጓቸዋል። ነገር ግን አሁን አርሰናሎች ይፋዊ ጥያቄ አሁን በቅርቡ ለማቅረብም ዝግጁ መሆናቸው ነው እየተገለጸ የሚገኘው። አሻሽለው ዋጋውን እንግዲህ አርሰናል የግላቸው ተጫዋቹን እንደሚያደርጉት ባለሙሉ ተስፈኛ እንደሆኑ እየተገለጸ ይገኛል። ቪክተር ዮኬሬሽ እንዲህ ሲል ተናግሯል። ለእኔ በጣም አስፈላጊው ነገር በእውነት ለምፈልገው ክለብ መጫወት ነው። ፕሪሚየር ሊግ በአውሮፓ ውስጥ ካሉ ታላላቅ ሊጎች ውስጥ አንዱ ነው። አንድም ጨዋታ መጫወት ሳልችል በርካታ ዓመታትን አሳልፌያለሁ። ስለዚህ በእርግጥ ይህንን ማድረግ የምፈልገው ነገር ነው። ወደዛ ተመልሼ አቅሜን አሳይቼ ሊጉን መበቀል እፈልጋለሁ። ከአርሰናል የሳካና የመሀል ሜዳው በርናርዶ ሲልቫና ኮቫሲች የማደንቃቸው ተጫዋች ናቸው፣ በፕሪሚየር ሊጉ አሉ ሲል ተናግሯል። እንደ ገብርኤል እና ሳሊባ ከአርሰናል የመጡ በጣም ከፍተኛ ደረጃ ያላቸው ተከላካዮችንም ገጥሞኝ ነበር። ከነዚህ ተጫዋች ጋር አብሬ የመጫወት እድል ባገኝ ደስተኛ ሆናለሁ ሲል ወደ ፕሪሚየር ሊግ የመመለስ ፍላጎቱ እጅግ የላቀ እንደሆነ ተናግሯል። እኔ ዓለም ላይ ከሚጠቀሱ ምርጥ አጥቂዎች አንዱ ነኝ። አእምሮዬ የሚያስበው ጎል ማስቆጠርና ማሸነፍ ነው ሲል ደግሞ mentality ው ምን ያህል ከፍ ያለ እንደሆነ ተናግሯል። ይህ በአውሮፓ ውስጥ ካሉ ታላላቅ ሊጎች አንዱ ነው። አንዱን ጨዋታ ሳልጫወት ብዙ ዓመታትን አሳልፌያለሁ እና በእርግጥ ወደዛ ብመለስ ጣፋጭ በቀል አደርጋለሁ ሲል ተጫዋቹ ወደ ፕሪሚየር ሊግ መመለስ ከፍተኛ ፍላጎቱ እንደሆነም አሳውቋል። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በዛሬው ዕለት የነበሩ ስፖርታዊ ጥንቅሮች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።